ሰላም ጤና ይስጥልኝ። እንደምናላችሁ የእግዚአብሔር ወገኖች፣ እንደገና በሰላም ያገናኘን አምላክ ስሙ ብሩክ ይሁን። እንግዲህ እንደተለመደው በየሳምንቱ የሰንበት ትምህርት ማጠቃለያ በዚህ ቪዲዮ መስመር እንደማቀርብ ይታወቃል። በዛው መሰረት ባለፈው ሳምንት ከዚህ ከአራተኛው ሩብ ዓመት አንደኛውን ሰንበት ትምህርት ለስኬት የሚያበቁ ግብአቶች በሚለው ርዕስ የኢያሱን መጽሐፍ መግቢያ አይተን ነበር። በዛ በኢያሱ መጽሐፍ እግዚአብሔር አምላክ ለእስራኤላውያን የገባውን ቃል ኪዳን የሚፈጽምበትን ሂደቱን ወይም አፈጻጸሙን ሙሴ ከሞተ በኋላ ኃላፊነቱን ወደ ኢያሱ በማሻገር ኢያሱን ሲያበረታታው አይተናል። እንግዲህ ባሪያዬ ሙሴ ሞቷል፣ አንተ በርታ፣ ጽና፣ እጅግም በርታ። ከባሪያዬ ከሙሴ ጋር እንደነበርኩ አሁንም ከአንተ ጋር ይሆናለሁ። በባሪያዬ በሙሴ የተናገርኩትን ነገር ሁሉ ጠብቅ አድርገው፣ በምትሄድበት ሁሉ መንገድህ ይቀናልሃል ይከናወንልሃልም እያለ እያበረታታው እንደነበረ አብረን አይተናል። ዛሬ ደግሞ የሁለተኛውን ሰንበት ትምህርት ማጠቃለያ ይዤላችሁ የቀረብኩት ርዕሱ የሚለው የጸጋ ጉብኝት ይላል። የመታሰቢያ ጥቅሱ ደግሞ የሚገኘው በዕብራውያን 11:31 ላይ ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙት ጋር አልጠፋችም ይላል። እንጸልይ። እጅግ አድርገህ የምትወደን አምላካችን እናመሰግንሃለን። ስለዚህ እድል እኛን ደካሞችን ምናምንቴዎችን ለክብርህ ስለመረጥከን ቃልህን ደግሞ ቅዱስ የሆነውን እንድንማር እድል ፋንታችን ስለሆንክ ለዘላለም ስምህ ይባረክ። ስንማር ሳለ እኛ የምናውቀው ነገር የለም። እግዚአብሔር አባት በአንተ መንፈስ ቅዱስ የቃልህን ትርጉም ለእያንዳንዳችን እንድትሰጠን በኢየሱስ ስም እንለምንሃለን። መተላለፋችንን ሁሉ ይቅር በል፣ ናና ምረን፣ እስከ ሰማይ ድረስ አትተወን፣ አትርሳን። ስለሰማን ተመስገን። በጌታ በኢየሱስ ስም አሜን። በዛሬው ትምህርታችን እግዚአብሔር እንግዲህ ለእስራኤላውያን ሁለተኛ እድል እንደሰጣቸው እናም ደግሞ ቀጥሎ ሌሎች ሁለት ቡድኖች አሉ። በአስገራሚ ጸጋ የተጎበኙ ቡድኖች አሉ። ያንን ጭምር የምናየው ይሆናል። እስራኤላውያን ሁለተኛ እድል አግኝተዋል። እስራኤላውያን እድል ለሁለተኛ ጊዜ ተሰጥቷቸው በከነዓን ድንበር ቆመዋል። የተስፋውን ምድር ዮርዳኖስን ተሻግረው ሊወርሷት ደርሰዋል። ነገር ግን የእነርሱ ችግር በ40 ዓመት ጉዟቸው በድንቅ እየመራ የነበረውን ርስትንም ሊሰጣቸው ቃል የገባውን እግዚአብሔር አምላካቸውን ፈጥነው መርሳት ነበር ችግራቸው። ከዚህም የተነሳ ምንድነው ያደረጉት? በዛ በድንበር ላይ እያሉ በበለዓም አነሳሽነት እርኩሰትን ሰሩ። ያም እርኩሰት ከሞዓባውያን ሴቶች ጋር አመነዘሩ። አማልክቶቻቸውንም ራሱ ምን አደረጉ? አመለኩ፣ ሰገዱላቸውም። በዛ እግዚአብሔርን ክፉኛ አስቆጡት ይላል። ነገር ግን እግዚአብሔር የእንደገና አምላክ በመሆኑ አሁንም ርስታቸውን ሊያወርሳቸው በጸጋ እየጎበኛቸው ነው። በኤፌሶን 6:8 ምን ይላል? ጸጋው አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም ከስራው አይደለምና ይላል። ማንም እንዳይመካ ከስራው አይደለምና ይላል። እንደገና በቲቶ 2:11 እንዲሁ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። እስራኤላውያን በሰሩት ስራ ሊፈርድባቸው አልቸኮለም። ለቁጣ የዘገየ ለምሕረት የሚቸኩል አምላክ ስለሆነ ሁለተኛ እድል ሊሰጣቸው ነው። ቃል የገባላቸውንም ሊያወርሳቸው ነው። እኛስ ዛሬ ስንት ጊዜ ነው የተለያዩ እርክሰቶችን በመስራት ጌታን የተፈታተን ነው? በነፃ ያገኘነውን የጸጋ ስጦታ ያረከስ ነው? እስቲ ለራሳችን የዚህን ጥያቄ መልስ እንመልስ። እግዚአብሔር ለሁሉም በጸጋው አዲስ ጅማሮና አዲስ እድል ለመስጠት ስለሚፈልግ ነው ገና ኃጢአተኞች ሳለን አንድያ ልጁን ለሞት አሳልፎ የሰጠው፣ ዘላለማዊ ርስት ሊሰጠንም የወደደው። በሮሜ 5:8 ማየት እንችላለን። በመቀጠል የተለየ የጸጋ ጉብኝት ያገኘችውን ጋለሞታ እናያለን። ጋለሞታይቱ ረዓብ በኢያሱ 2 ከ2 እስከ 21 ያለውን ሙሉ ታሪኩን በግላችን ማንበብ እንችላለን። ነገር ግን ከ2 እስከ 5 ያለውን ስናነብ የኢያሪኮም ንጉሥ እነሆ ከእስራኤል ልጆች አገሩን ሊሰልሉ ወደዚህ በሌሊት ገቡ ሲባል ወሬ ሰማ። የኢያሪኮም ንጉሥ አገሩን ሁሉ ሊሰልሉ መጥተዋልና ወደ አንቺ የመጡትን ወደ ቤትሽም የገቡትን ሰዎች አውጪ ብሎ ወደ ረዓብ መልእክተኞችን ላከ። ሴቲቱ ሌላ ዘዴ ፈጠረች። ሴቲቱም ሁለቱን ሰዎች ሰላዮች ወስዳ ሸሸገቻቸው። እርሷም አዎን ሰዎች ወደ እኔ መጡ፣ ከወዴት እንደሆኑ ግን አላወቅሁም። በሩም ሲዘጋ ሲጨልምም ሰዎቹ ወጡ፣ ወዴት እንደሄዱ አላውቅም። ፈጥናችሁ አሳዷቸው ታገኟችሁማላችሁ አለች። ይህች ሴት ጣዖት አምላኪ ከነዓናዊት ናት። ነገር ግን የእግዚአብሔርን መልእክተኞች ከክፉ ሞት አደጋ ሸሸገቻቸው። የእግዚአብሔር ነፃ ስጦታ አስገራሚው ጸጋ ጋለሞታይቱን ሊጎበኛት እንግዲህ በሩ ክፍት ሆነ። ሰላዮቹን ደግሞ የሚፈልጉት ከወጡ በኋላ በቁጥር 9 ላይ ስናይ ለእግዚአብሔር እውቅና ስትሰጥ ሰላዮቹ እንዲህ አለች፣ እግዚአብሔር ምድሪቱን እንደሰጣችሁ እናንተንም መፍራት በላያችን እንደወደቀ በምድሪቱም የሚኖሩ ሁሉ ከፊታችሁ እንደቀለጡ አወቅሁ በማለት ለእስራኤል አምላክ ምስክርነቷን ሰጠች። ይህች ጣዖት አምላኪ ከማይታዘዙት ጋር ለመጥፋት አለመፈለጓ ከሚያድነውና ሕይወት ሰጪ ከሆነው ከእግዚአብሔር ሕዝብ ጋር መቀላቀልን እንደመረጠች ይህ ንግግሯ ያሳያል። እኛስ በቤቱ አለን እያልን የጠፋን ስንቶች ነን? ቆም ብለን እናስብ። ይህች ሴት ለራሷ ብቻ ሳይሆን ወገኖቿንም ልታድን ወሰነች። ከቁጥር 12 እስከ 13 ስናነብ ሰላዮቹን እንዲህ አለች፣ እባካችሁ ቃል ግቡልኝ፣ ማሉልኝ፣ ወደ አገሩ በገባችሁ ቀን እኔንና የአባቴን ቤት አስቡን፣ ምልክትም ስጡኝ፣ እኔ የእናንተን ነፍስ እንዳዳንኩኝ አትርሱ አለቻቸው። እነርሱም እሺ አሏት። እኛን ባወረድሽበት መስኮት ይህንን ቀይ ፈትል አንጠልጥይ፣ ለምልክት አንጠልጥዩ። አንቺና የአባትሽ ቤት በዚያን ቀን በቤት ውስጥ ሁኑ፣ ወደ ውጭ የወጣ ግን ቢኖር ደሙ በራሱ ነው በማለት ቃል ገቡላት። ከዛም ቀጥላ የተለየ ምክር እነዚህን ሰላዮች መከረቻቸው። እናንተን የሚፈልጉ ከመንገድ እስኪመለሱ ድረስ በዚህ ተራራ 3 ቀን ተሸሸጉ፣ ከዚያም እነሱ ሲመለሱ ወደ መንገዳችሁ ትሄዳላችሁ አለቻቸው። በቁጥር 18 እና 19 21ንም ጭምር ማንበብ እንችላለን። የረዓብና የሰላዮቹ መሐላ በግብፅ ምድር ላይ በእኩለ ሌሊት የተደረገውን የተከሰተውን የፋሲካን ወይም የመታለፍን ሌሊት ያስታውሰናል። በዘጸአት 12 ላይ ስናይ አጥፊው መልአክ በእኩለ ሌሊት በግብፅ ምድር ሲያልፍ በእግዚአብሔር ትእዛዝ በመቃናቸው በበሮቻቸው መቃን ደም የቀቡትን እስራኤላውያን አልፎ ሲሄድ ከቤት ውጭ የተገኘ እስራኤላዊ ግን ደሙ በራሱ እንደሚሆን ማስጠንቀቂያ ተሰጥቶ እንደነበር ሁሉ በኢያሪኮም ተመሳሳይ ቀዩ ፈትል ከተንጠለጠለበት ቤት ውጪ የወጣ ደሙ በራሱ ነው ይላል። የዛሬ ክርስቲያኖችስ ሊመጣ ካለው ከአጥፊው መቅሰፍት የመታለፍን እድል የምናገኝበት የክርስቶስ የደሙ ምልክት በእኛ ላይ አለ? ደሙ እንግዲህ ለእያንዳንዳችን የተለየ ምልክት ሆኖ የሚያድነን የመታለፍን እድል የሚያስገኝልን ስለሆነ እስቲ ለራሳችን እናስብ፣ ቆም ብለን እስቲ እናስብ። በመጨረሻም ሌላኛው አስገራሚ ጸጋ የጎበኘው ቡድን አለ። ይኸውም የገባኦንን ሰዎች ሲጎበኛቸው እናያለን። በዮርዳኖስ ማዶ ያሉ አምስት ነገስታት እስራኤልን ለመውጋት በተስማሙ ጊዜ የገባኦን ሰዎች ግን የእስራኤል አምላክ አሸናፊና በማንም የማይሸነፍ ጌታ መሆኑን አሰቡ። ከዚያም ወደ እስራኤል መንደር ገብተን ከሩቅ የመጣን ባሪያዎቻችሁ ነን እንበላቸው የሚል ሴራ አሴሩ። በቁጥር 6 ላይ ኢያሱ ወደ ሰፈረበት ወደ ገልጋላ ሄደው ለእነርሱና ለእርሱና ለእስራኤል ሰዎች ከሩቅ አገር መጥተናል፣ አሁንም ከእኛ ጋር ቃል ኪዳን አድርጉ አሏቸው። በ9ኛው ቁጥር ላይ ስናይ ደግሞ ኢያሱም እናንተ እነማን ናችሁ? ከወዴት መጣችሁ? አላቸው። ከአምላክህ እግዚአብሔር የተነሳ እጅግ ከሩቅ አገር ባሪያዎች መጥተናል። በግብፅ ምድር ያደረገውን ሁሉ በዮርዳኖስ ማዶም ባሉት ነገስታት ላይ የፈጸመውን ድንቅና ታምራት የእግዚአብሔርን የአምላክህን ዝና ሰምተን መጣን በማለት የእግዚአብሔርን ትልቅነት በግልጽ መሰከሩ። ሕይወቱን ለማዳን እንግዲህ አንድ ሰው ሲፈልግ የጌታ ቤት ክፍት ነው። ምክንያቱም ጸጋው ለሁሉም ነበር እንጂ በዘርና በጎሳ አልነበረም። ቀጥሎም እንዲህ አሉ፣ ሽማግሌዎቻችንም በአገሩ ያሉ ሕዝብ በእጃችሁ ስንቃችሁን ይዛችሁ እስራኤልን ለመገናኘት ሂዱ፣ እኛ ባሪያዎቻችሁ ነን፣ አሁንም ከእኛ ጋር ቃል ኪዳን አድርጉ በሏቸው ብለው መከሩን ብለው ሌላውንም ደግሞ ተናገሩ። ቁጥር 15 ላይ ኢያሱ ከእነርሱ ጋር ሰላም አደረገ፣ በሕይወት እንዲተዋቸው ከእነርሱ ጋር ቃል ኪዳንን አደረገ፣ የማህበሩም ሰዎች ማሉላቸው ይላል። ኢየሱስ ሲናገር ወደ እኔ የመጣውን ወደ ሜዳ አልሰድም ነበር ያለው። እኛስ ወደ እኛ የመጡትን ነፍሳት ዛሬ እንዴት ነው የምንይዛቸው? በዘርና በጎሳ፣ በእውቀትና በመንደርተኝነት፣ በመድሎ እንከፋፍላቸዋለን ወይስ በደስታ ተቀብለናቸው በጸጋ የመዳንን ጎዳና መንገዱን እናሳያቸዋለን? ሐዋርያው ጴጥሮስ ሲናገር አሕዛብ የእግዚአብሔርን ቃል ለመስማት ፈቃደኞች ሆነው ወደ እርሱ ሲመጡ አይቶ እንዲህ አለ። እግዚአብሔር ለሰው ፊት እንዳያዳላ፣ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልሁ አለ። በሐዋርያት 10:35 ስናነብ እግዚአብሔር አምላክ ለማንም አያዳላም። የእግዚአብሔር የመጨረሻው ዓላማው ኃጢአተኞችን ለመቅጣት ሳይሆን ንስሐ ሲገቡ ማየትና ምሕረቱን መስጠት ነው። ሕዝቅኤል 33:11 ላይ እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል። ከነዓናውያን እንዲጠፉ ያደረጋቸው ንስሐ ለመግባት እምቢ ማለታቸው ነው እንጂ የእግዚአብሔር ዓላማ ግን የእግዚአብሔርን ዓላማ እንደገና መቃወማቸውም ጭምር ነበር። እግዚአብሔር ሊያጠፋቸው አልፈለገም። ከነዓናውያንን ንስሐ ለመግባት አለመፈለጋቸው እና የእግዚአብሔርን ዓላማ መቃወማቸው ነው እንዲጠፉ ያደረጋቸው። እግዚአብሔር የገባዖንን ሰዎች ስለ እርሱ ታላቅነት እውቅና መስጠታቸውን፣ ከአመፅ ይልቅ ሰላም እንዲሰፍን ያላቸውን ፍላጎት እንዲሁም ጣዖት አምልኮን ለመተውና እውነተኛውን አምላክ ብቻ ለማምለክ ያላቸውን ፈቃደኝነት አከበረላቸው። እኛ ሁላችንም እንደ ሰናፍጭ ቅንጣት እምነታችን ትንሽ እንኳ ብትሆን እግዚአብሔርን በማመናችን የበረከት ተካፋዮች እንሆናለን። ለዛ እግዚአብሔር ያዘጋጀን። ነቢያትና ነገስታት በሚለው መጽሐፍ ደንጇት እንዲህ ትላለች። 369 እስከ 370 ድረስ ስናነብ የብሔር፣ የጎሳ፣ የዘር ልዩነት በእግዚአብሔር ዘንድ አይታወቅም። እርሱ የሰው ልጅ ሁሉ ፈጣሪ ነው።
ሰዎች ሁሉ በፍጥረትና በክርስቶስ መቤዠት ምክንያት አንድ ናቸው። ክርስቶስ የመጣው የልዩነትን አጥሮች ለማፍረስ፣ የቤተ መቅደስ ክፍሎችን ከፍቶ ነፍስ ሁሉ ወደዚያ እንዲገባ እድል ሊሰጥ እንዲያገኝ ነበር እንጂ ሊሰጥ ነበር እንጂ የመጣው እንዲያጣ አልነበረም የመጣው። በክርስቶስ ዘንድ አይሁድ ወይም ግሪክ፣ ባሪያ ወይም ነፃ ሰው የለም ይላል። ስለዚህ አንድነት እንዲኖረን ይህን አንድነት ወዶና ፈቅዶ የጠራን አምላክ ምስጋና ክብር ይሁንለት። ይህንን ደግሞ እኛ መቀበል አለብን። የዛሬው ትምህርት በዚህ ስንቋጭ እስካሁን ከኛ ጋር በመሆን ያስተማረን አምላካችን ስሙ ብሩክ ይሁን። ስትከታተሉ የነበራችሁ ከቃሉ አንድ ነገር እንዳገኛችሁ አምናለሁ። በሚቀጥለው ጊዜ በሌላ ርዕስ እስከምንገናኝ ድረስ የጌታ ጸጋ ከሁላችን ጋር ይሁን። ሰላም ሁኑ። በጸሎት እንዘጋለን። አምላካችን በሰማይ የምትኖር፣ ቃልን ስላስተማርከን እጅግ አድርገን እናመሰግናለን። አባት ሆይ፣ በተማርነው መሰረት ለክብርህ እንድንኖር እያንዳንዳችንን በጸጋህ ጎብኘን። ከነዓናውያንን፣ ገባኦናውያንን የጎበኘው ያ ጸጋ አስገራሚው ለእኛም እንደተሰጠን በማስተዋል በዛ ጸጋ ጉብኝት ውስጥ ሆነን መንግስትህን መውረስ እንድንችል ለእያንዳንዳችን አንተ ማስተዋል ጥበብን እንድትሰጠን፣ አቅምን እንድትሰጠን ፈቃድህ ይሁን። ስለረዳን ተመስገን፣ ስለሰማን ተመስገን። በጌታ በኢየሱስ ስም አሜን።